የቤዛ ጓደኛ የቤዛን ሴራ አጋለጠችው፣ ለፖሊስ አሳልፋ ሰጥታለች። እፉዬን ደግሞ ከሞት አድናታለች ማለት ነው። ከዚህም በፊትም እኮ ብላ ነበረ እሷ ማለት ነው ለቤዛ ይሄ መግደል ምናምን የምትይው ይቅርብሽ ይቅርብሽ ቤዛ እያለቻት ነበረ። እሷ ግን አሻፈረኝ አለች፣ አልሰማም አለች ማለት ነው። በእያንዳንዱ ወንጀለኞችን ለሕግ አቀርባለሁ ብላለች። ሉሊትም ደግሞ ወደ ሕግ እንደምታቀርበው ነው ያወራችው። እችኛዋ ሴት ደግሞ በጣም ጥሩ ሴት ናትና ይሄ ሁሉ ቤተሰብ የኤፍራታ ቤተሰብ እህቶች፣ ወንድሞች ሁሉም ሰው ደስተኛ ሆኖ እንዲኖሩ ማየት ነው የሚፈልገው ብላለች። የምር በጣም ጥሩ ሴት ናት ብዬ ነው የማስበው። ውድና የተከበራችሁ የሲፋን ቤተሰብ ደህና ናችሁ? ሰላማችሁ ብዝት ይበልልኝ። ሐረግ ድራማ ክፍል 56 ተለቋል። በ like ገብታችሁ እዩት ማለት ነው። የዛሬ ደግሞ ይለያል። ቤዛ ታስራለች። ያሳሰረቻትም የጠቆመቻትም ራሷ የቤዛ ጓደኛ ናት። ራሷ እኔ ሰው አለኝ ማነው ኤፍራታን የሚያስወግድልሽ እኔ ሰው አለኝ ብላ ነበረ። እሷ ግን ለእንትን ምንድን ነው ለህግ ለማቅረብ ፈልጋ ነው ማለት ነው ቤዛን። ምክንያቱም የቤዛ ወንጀሎችን ብዙ ብዙዎች አይታለች እና እሱ እች ልጅ ግን የህግ ሰው ትመስለኛለች እና ሁሉም ሰው በአንድ አንድ ወደ ህግ አቀርባለሁ ብላለች። በክፍል 55 እንግዲህ ቤዛ ታስራ ነበረ። አሁን ግን ሉሊት ለመጠየቅ ስትሄድ ሉሊትን እኔን ከዚህ ካላስወጣሽ አንቺንም አስይዝሻለሁ፣ የኔ ተባባሪ ናት ብዬ አስይዝሻለሁ። ይሄ ነገር ሳይፈጠር በፊት ቶሎ ብለሽ ወይ ገዳ እንትን ምንድን ነው እኔን የጠቆመኝ ሰው ፈልገሽ ከዚህ አስወጪ፣ ካልሆነ ደግሞ ተያይዘን እዚህ ውስጥ እንቀራለን፣ ወይ ደግሞ ኤፍራታን እስከ መጨረሻ እንዲገሏት ሰው ፈልግ እያለቻት ነው። ይሄ አይሆንም፣ እዚህ እስር ቤት መስበስ ነው እንደምትፈልጊ ነው ያለቻት ሉሊት። እውነት ነው። ቤዛ አሁንም ህግ ቦታ ሆና ሌላ ሴራ ታሰራለች እና በጣም የምትገርም ልጅ ናት። እና እንደዛ ካልሆነ ከዚህ ከጠበቃ ጋር ተነጋግረሽ የሆነ ነገር አድርገሽ እኔን ከዚህ ማስወጣት አለብሽ እያለቻት ነው። ሉሊት ደግሞ ፈርታለች ማለት ነው። ፈርታለች። እኔ ምንም ያደረግኩ ነገር የለም፣ እኔ አይደለም እየጠቆምኩሽ ምንም፣ እንደውም እኔ እየፈራውልሽ ነበረ እንጂ እኔ መቼም አልጠቁምሽም ብላ እንትናለች ማለት ነው። አሳመነቻት። ቢሆንም ግን ቤዛ ፈርታለች። ቤዛ ተናዳለች ማለት ነው። ቤዛ እስር ቤት መቆየቱ የተሻለ ነው፣ ሁሉም ነገር እስከሚስተካከል ድረስ። ምክንያቱም ቤዛ መቼም ቢሆን አትማርም፣ ከወንጀሏ ነጻ አታደርግም ራሷን ማለት ነው። አሁን ከዚህ ብትወጣም ሌላ ወንጀል ስለምሰራ ቤዛ እዛ መቀመጡ ቤተሰብ ሁሉ ሰላም ያገኛሉ ብዬ ነው የማስበው። እና እንደዛ ነው። መጀመሪያ ጊዜ ሉሊት ናት ሄዳ የጠየቀችው። ሌላ ደግሞ ገኒ በድብቅ ማለት ነው ያፌት ቤት ቤዛን ማነው ጽዮንን እዛ ሄዳለች። ምክንያቱም እባክሽን ገኒ ቤታችን እዘሽኝ ሂጂ፣ ምክንያቱም እዛ ቤት ብዙ ትዝታዎች አሉኝ፣ ምናልባት ለማስታወስ ይረዳኛል ብላ ስላለመነቻት ገኒ ደግሞ የጽዮን መዳን በጣም ትፈልጋለች። ምክንያቱም ጽዮን በጣም ታደንቅ ነበረ። አንቺ ከስህተትሽ ተምረሽ ዛሬ ሰው ሆነሽ እንደውም ራስሽን እየዋቀሽ ነው ያለሽው። እኔ ግን ልጄን ለልጄ ራሱ እናትሽ ነኝ ብዬ ያልነገርኩ ከአንቺ በታች ነኝ ብላ ራሷን ትወቅስ ነበረ ገኒ ማለት ነው። ግን ለዛ ነው ጽዮን በጣም ታከብሯለች ገኒ ማለት ነው። እና ገኒ ለዛ ነው በድብቅ ነው ለማንም ሰው ሳትነግር፣ ለኤፍራታ ራሱ አልነገረችም። ለማን ነው ለናታንም ይሄ ነገር እኔና አንቺ ብቻ ነው ማወቅ ያለብን፣ ማንም ሰው ማወቅ የለበትም ብላ ነበረ። እና ያፌትም ምግብ አዘጋጅቶ ጠበቃቸው ማለት ነው። ገኒ ግን ምግብም አልበላችም። በጣም ተናዳ ነበረ። በብዙ ቅኔ አውርታለች።
ብዙ ነገርም ብላለች እና ያፌትም ተከፍቷል ማለት ነው። ገኒ ተጫዋች ነሽ ነው ያላት። እንግዲህ ጽዮን ፊት ለፊት ተቀምጦ ሌላ መጥፎ ነገር መናገር አልፈለገም። ግን ቢሆንም ግን ጽዮን ለማስታወስ ብዙ ነገር ረድቶታል። ያ ቤት መሄዷ ማለት ነው። ብዙ ነገር ከናታን ጋር ያሳለፉት ጫወቻ ሁሉ ነገር አስታውሳለች። ምግብ ስበሉ ደግሞ ናታን፣ ኤፍራታ እና ቤዛን አስታውሳለች። እንደውም እኮ ኤፍራታን ጭራሹንም አላስታውስሽም እያለችው ነበረ። እንደውም ይሄው አስታውሳለች። እና ያፌት ደግሞ አታስታውሽም ተብለሻል ዛሬ ይሄ ይሄ እንዴት ነው የማስታውስ የቻልሽው አላት ማለት ነው። ገኒ ደግሞ እየተቆጣች ኮስቶር ብላ የድሮንማ ታስታውሳለች፣ የአሁኑ የአሁኑ ነው የረሳችው አለችው ማለት ነው። ያፌትም ግን ፊቱ ላይ ጥሩ ነገር አልተሰማም። ምክንያቱም ስለ አባቱም ስታነሳ ጽዮን ብዙ ነገር አባቱ የጽዮን አባት ያፌት ብዙ ነገር እንዳደረገ ነው እንግዲህ ብቻ እንደዛ ነው። ጽዮን ግን ለማስታወስ ብዙ ነገር ረድቶታል። እዛ ቤት መሄዱ ተመልሰንም እንመጣለን ተባብሏል። መንገድ ላይ ደግሞ ቢኒ አግኝቶ ኬት ነው የምትመጡ ብሎ ስጠይቃቸው ጽዮን ደግሞ ለቢኒ ነገረችው ማለት ነው። ያፌት ቤት እንደሄዱ የድሮ ቤት ሄደን እዛ ብዙ ትዝታዎችን አስታውሻለሁ ብላ ለቢኒ ስትነግረው ገኒ ደግሞ ተቆጣች ማለት ነው። ለማንም ሰው እንዳትናገሪ ቃል ተገባብተን አልነበረም እንዴ? ለምንድን ነው ተናገርሽው? ብላ ተቆጣችው ማለት ነው። ቢኒም ደግሞ ምንድን ነው እሱ ጽዮንን ያገባት መሰለና በጣም ይቆጣታል። ባገባትም እኮ እንደዚህ ቁጡ ቁጥጥር በጣም አብዝቷል ማለት ነው ቢኒ። እና ገኒም እውነት ነው ያለችው፣ ይሄ ትልቅ ወንድም ስላላት ካሱ ነው የሚያምረው መቆጣጠርም ሆነ መቆጣትም ሆነ ለአንተ ይሄ ነገር አይገባም ነው ያለችው። እውነት ነው፣ እየተቆጣት ነው። ለነገሩ አሳሳቢ ነው። እዛ ያፌት ቤት መሄድ አደጋ ነው። ቢሆንም ግን ጽዮን መጉዳት አይፈልግም እሱ። ጽዮን እህቷ ናት። እሱ መጉዳት የሚፈልገው ናታን ብቻ ነው። ያው አባቱ ያፌትን ስላሰቃየ ወንዱ ልጅ ላይ እሱንም በቀል ለመመለስ ብቻ ነው የምጥረው ማለት ነው ያፌት። እና እንደዛ ነው። ተመልሶ ደግሞ ጽዮንና ገኒ ቤዛ መጠየቅ ሲሄዱ ቤዛም ተገረመች። እንግዲህ የምትመጡ አልመሰለኝም ብላ ተገረመች። ቢሆንም ግን ጽዮን አመማት እዛ። እኔ እንጃ ለማስታወስ እየሞከረች ይሁን አይታወቅም፣ ግን ታማለች። የቤዛ ጓደኛ ደግሞ በአንድ አንድ ወንጀለኞችን ለሕግ አቀርባቸዋለሁ እያለች ነው። በጣም ጥሩ ልጅ ናት። አሁን ጊዜው የናታንና የኤፍራታ የገኒ የጽዮን የቢኒ